ተመልካቾች፣ እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። ቀደም ሲል በተከታተልነው ዜና እንግዲህ እንደተከታተልነው የውጭ ባለሀብቶች በወጪና ገቢ፣ በችርቻሮና በጅምላ ንግድ ላይ እንዲሳተፉ ፍቃድ ተሰጥቷልና ከዚህ ጋር በተገናኘ ምን አይነት ጉዳዮች ይኖራሉ የሚለውን ነው ከእንግዳችን ጋር ቆይታ የምናደርገው። እንግዳችን የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ናቸው። እንዳለው መኮንን ናቸው እዚህ ስቱዲዮ የተገኙት። እንኳን ደህና መጡ። መልካም። ቀደም ሲል እንግዲህ በዜናችንም ተከታትለነዋልና ቀደም ሲል ለውጭ ባለሀብቶች የተከለከሉ ዘርፎች አሁን ክፍት ሆነዋልና በዚህ ወቅት ክፍት የተደረገበት ዋና ምክንያት ምንድን ነው? ቀዳሚ እናድርገው።
መልካም። ያው ከዚህ ቀደም ለአገር ውስጥ ባለሀብቶች ክለላ ተደርጎባቸው የቆዩ ናቸው። በተለይ የወጪ ምርትም የገቢ ንግድና የችርቻሮና የጅምላ ንግድ። ምክንያቱ ደግሞ የሀገር ውስጥ ባለሀብት ተጠቃሚ እንዲሆኑ ወይም ደግሞ የሀገር ውስጥ ባለሀብት ከማፍራት አኳያ አስፈላጊ ሆኖ በመገኘቱ በወቅቱ ይህ ተደርጓል። ግን አሁን ያን ማስኬድ ስለማይቻል፣ በተለይ ደግሞ የአቅርቦትና የፍላጎት ክፍተት እየጨመረ፣ እንደገና ደግሞ ከዚህ በፊትም ከለላ ተደርጎባቸው የነበሩ በሀገር ውስጥ ባለሀብቶች ሲደረጉ ወይም ሲገቡ የነበሩ ምርቶች ውጤት ብዙም ያላሳዩ፣ በተለይ ደግሞ መንግስት ከሚፈልገው፣ ህብረተሰቡ ከሚፈልገው ፍላጎት አኳያ ያን ክፍተት መሸፈን በማይቻልበት ሁኔታ ላይ በመድረሱ እና ይሄ ደግሞ በጣም ሰፋ ያለ ጥናት ተደርጎበት ጥናቱን መሰረት ተደርጎ ነው ማለት ነው ወደዚህ የተመጣው።
ግን እዚህ ጋር አንዳንድ እንደ ስጋት የሚነሱ ነገሮች አሉ። በተለይ የሀገር ውስጥ ባለሀብቶች፣ ምክንያቱም ከዚህ ቀደም የውጭ ባለሀብቶች ያልተሳተፉባቸው ዘርፎች ስለሆነ እንደ አዲስ የተከፈተው እነሱ አላስፈላጊ ጫና ውስጥ ሊከታቸው ይችላል የሚል ስጋት አለና እንደ ስጋት የሚነሱ ጥያቄዎች ይኖራሉ። የውጭ ባለሀብቶች ችርቻሮ ላይ ንግድ ሲገቡ፣ ጅምላም ላይ እንዲሁ ሲገቡ ጫና ይፈጥርብናል የሚል እንደ ስጋት የሚነሳ ነገር አለና ከዚህ አንጻር በእናንተ በኩል ያለው ዝግጅት ምን ይመስላል? ምላሻችሁስ ምንድን ነው?
መልካም። እንግዲህ በተለይ ደግሞ አሁን የጅምላና ችርቻሮ አካባቢ ነው እንዲህ አይነቱ ስጋት የሚነሳው። የጅምላ ብዙ ጊዜ ታሳቢ የተደረገው ዘመናዊ የሆኑ የግብይት አሰራርን ወይም ደግሞ የግብይት አውታር እንደሚዘረጋ ታሳቢ ተደርጎ ነው የጅምላ የኢንቨስትመንት ፍቃድ እንዲከፈት የተደረገው። የችርቻሮው ግን ራሱ የተገደበ፣ በጣም መስፈርቱ ደግሞ ትንሽ ጠንከር ያለም ስለሆነ ብዙ ጊዜ እንደ ስጋት እየተነሳ ያለው እነዚህ በጣም ትንንሽ ካፒታል እና በትንሽ ቦታ የሚሰሩ የሀገር ውስጥ ነጋዴዎችን ምናልባት ሊጎዳ ይችላል፣ ተጽዕኖ ሊፈጥር ይችላል የሚለው እሱ already በመመሪያው ላይ የተመላከተ ነው። በመመሪያው ላይ የቦታ መጠንን፣ የካፒታል መጠንን የሚጠቅስ ስለሆነ ለምሳሌ 2000 ካሬ ሜትር ቦታ ወይም ደግሞ የመሸጫ ቦታ ይጠይቃል። እንደገና ደግሞ አምስት ተመሳሳይ የሆኑ በሱፐር ማርኬት ደረጃ እንዲያቋቁም፣ ሁለቱን ደግሞ ወዲያውኑ ገንብቶ ወደ ስራ እንዲያስገባ ይጠየቃል። እንደገና 5000 ካሬ ሜትር ደግሞ ቦታ ኖሮት የሚገባ ደግሞ hyper market እንዲያቋቁም፣ ከነሱ ውስጥም እንደዚሁ ወዲያውኑ ገንብቶ ወደ ስራ እንዲገባም ይጠየቃል። በመጨረሻ ደግሞ ከ10,000 ካሬ ሜትር ቦታ የተገደበ ነው። እሱም ሞል አቋቁሞ ወደ ስራ እንደሚያስገባ በአንድ single ወይም ደግሞ በአንድ ግለሰብ፣ በአንድ ባለሀብት ገንብቶ እንደሚያስገባ ያሳያል። ነገር ግን በካፒታል መጠንም በቦታም አነስተኛ የሆነ ግን ነጠላ ምርት እና ምናልባትም branded የሆነ ምርት የሚያመጣ ደግሞ ከሆነ ይሄ በኢንቨስትመንት ቦርዱ በልዩ ሁኔታ ታይቶ case by case እየተፈታ ነው የሚሄደው ማለት ነው። ምናልባት ነጠላ ምርትና መልካም ስም ያለው ምርት የሚያቀርብ ድርጅት ከመጣ ካፒታሉ አነስተኛ ሊሆን ይችላል፣ ቦታም አነስተኛ ሊሆን ይችላል። ነገር ግን በልዩ ታይቶ፣ ፋይዳው እንደ ሀገር ታይቶ የኢንቨስትመንት ቦርዱ የሚያጸድቀው ነው የሚሆነው እንጂ እነዚህ ትንንሽ ነጋዴዎችን ከጨዋታ የሚያስወጣም አይደለም። የገቢ ምርትም ስናይ በአብዛኛው አምራቾች ላይ ነው ትኩረት የሚያደርግ። በገቢ ላይ የሚሰማራ አምራች የሆነ ወይም የአምራች ወኪል የሆነ ወይም ደግሞ ከዚህ በፊት ከ50% በላይ በሀገር ውስጥ ጥሬ ዕቃ ተጠቅሞ ሲያመርት የነበረ ስለሚል more ማምረትን ላይ focus ያደረገ ነው። ስለዚህ ይሄ ይፈቀድ እንጂ ወደፊት ያው የመንግስት ትልቁ target ወደ manufacturing ልክ እነዚህ የሚሸጧቸውን ወይም በግብይት ውስጥ የሚያመጧቸውን ምርቶች በሀገር ውስጥ ማምረት እንዲችሉና ተጨማሪ የስራ እድል እንዲፈጠር፣ ተጨማሪ ኢኮኖሚ እንዲመነጭ የሚያስችል አሰራር ለመዘርጋት ነው ይሄ የታሰበው እንጂ ጫና አይኖረውም። በ partnership መስራት፣ በጋራ መስራት እና የተለየ የስራ ባህልና የንግድ እንቅስቃሴ በተለየ መንገድ መፍጠር ስላስፈለገ ነው። ምናልባትም ያደጉ ሀገራት እነ ሲንጋፖር፣ እነ ቻይና በጣም ደግሞ በፍጥነት እያደጉ ያሉትን ስናይ ኢኮኖሚያቸውን open up ካደረጉ በኋላ ነው በጣም ከፍተኛ የሆነ የወጭና የገቢ ንግድ በጣም የማሳለጥ፣ የገቢና ወጪ ንግድ ሚዛኑ በጣም የተስተካከለ፣ ምናልባትም ደግሞ በአብዛኛው ኤክስፖርት የሚያደርጉት የንግድ ሚዛን የተሻለ ሆኖ የሚታየው ኢኮኖሚያቸውን፣ ስለዚህ ለረዥም ጊዜ ዘግቶ ማቆየቱ ምንም ፋይዳ ስለሌለው፣ እንደ ሀገር ደግሞ የግድ ተጠቃሚ መሆን ስላለብን፣ በአቅርቦትና ፍላጎት መካከል ከፍተኛ የሆነ ክፍተት ያለ በመሆኑ የግድ ይህን ማስተናገድ ግድ ይሆናል ማለት ነው።
መልካም። እነዚህ ሁሉ ስራዎች ሲሰሩ የሚኖረው የቁጥጥርና የክትትል ድጋፍ የማድረግ ውስጥ ስራ ምን ይመስላል? በተለይ በዋናነት ቁጥጥሩ ላይ ምን አይነት ስራ ለመስራት አስባችኋል?
መልካም፣ እንግዲህ በነበረው የህግ አሰራር፣ በነበረው የንግድ ህጎች ወይም ደግሞ ሌሎች አዋጆችና ደንቦች የሚሰሩ ስራዎች አሉ። ግን ይሄ እንደ አዲስ introduce የተደረገ አሰራር ስለሆነ በርካታ ከዚህ በኋላ የሚወጡ አሰራር ስርዓቶች አሉ፣ ማኑዋሎች ይወጣሉ። በተለይ ደግሞ ንግዱን ከማዘመን አኳያና ከመቆጣጠር፣ ያው ይሄ ሲከፈት ቁጥጥሩ አብሮ መሄድ ስላለበት መንግስት ጠንከር ያለ የቁጥጥር ስራ ደግሞ ይሰራል ማለት ነው።
መልካም። ቀደም ሲል በዜናውም ስንከታተለው ነበረ፣ ወደ ሀገር ውስጥ እነዚህ በችርቻሮም አጠቃላይ ንግድ ውስጥ የሚገቡ የውጭ ባለሀብቶችን በተመለከተ ገደብ የተጣለባቸው ነገሮች አሉ። ከነዛ ውስጥም ደግሞ ለሀገራችን እጅግ በጣም ወሳኝ የሚባሉ እንደ ማዳበሪያና የነዳጅ ጉዳዮችን እነዚህን አያካትትም የሚል ነገር ተቀምጧል እና ምክንያቱ ምንድን ነው? እነዚህ ሁለት የተለዩ ምርቶችን መከልከሉ ያስፈለገበት ምክንያት ምንድን ነው?
መልካም። አንደኛ እነዚህ በጣም strategic ምርቶች ናቸው። ሁለቱ ነዳጅና ማዳበሪያ በጣም strategic ምርቶች ናቸው። ከዚህ ቀደም ደግሞ በሀገር ውስጥ ባለሀብትም የተያዙ አልነበሩም። እነዚህ ነዳጅና ማዳበሪያ በመንግስት የሚቀርቡ ናቸው። በሀገር ውስጥ ባለሀብትም እንደዚህ ክለላ የተደረገባቸው ይባል እንጂ በሀገር ውስጥ ባለሀብት የተያዙ አይደሉም። መንግስት በግዥ በከፍተኛ ድጎማ ገዝቶ የሚያቀርባቸው ናቸው። አሁን ነዳጅ ድጎማ ተነስቷል። ግን ማዳበሪያ ግን አሁንም ቢሆን ለገበሬው የሚደርሰው ነዳጅ በከፍተኛ ድጎማ የሚመጣ ማዳበሪያ ነው። ሌላው ደግሞ እነዚህን ሁለት ምርቶች በአስተማማኝ ሁኔታ ቀጣይነት ባለው መልኩ አቅርቦቱን መንግስት ይዞ ማድረግ ስላለበት ነው። ምክንያቱም ይሄ እንደዚሁ ቢተው ማዳበሪያ continuously አስተማማኝ በሆነ መልኩ መቅረብ መቻል አለበት ለገበሬው ያለማቋረጥ ማለት ነው። ነዳጅን በተመሳሳይ sustainable የሆነ በቀጣይነት ሊቀርብ የሚችል ወይም ደግሞ መቅረብ ያለበት ምርት ከመሆኑ ጋር ተያይዞ እነዚህ ሁለቱ በክለላው እንዲቀጥሉ የተደረገበት ሁኔታ አለ ማለት ነው።
መልካም አቶ እንዳለው፣ ምናልባት የመጨረሻ እናድርገውና ይሄ መመሪያ ተፈጻሚነቱ ከመቼ ጀምሮ ነው የሚሆነው? ምናልባት ቀደም ሲል ይህንን ለማስፈጸም የተጀመሩ ሂደቶችና በእንቅስቃሴ ውስጥ ያሉ ጉዳዮችም ካሉ ይህንን አካተው ጠቅለል ያለ መረጃ ይስጡን።
መልካም፣ እንግዲህ ይሄ መመሪያ በኢንቨስትመንት ቦርድ ጸድቆ ወጥቷል። ከጸደቀ በኋላ more እንግዲህ ወደ ስራ ይገባል የሚለው በመመሪያው ላይ እንደተመላከተው በፍትህ ሚኒስቴርና በኮሚሽኑ በኢንቨስትመንት ኮሚሽን website ላይ ይጫናል። ግን ከተጫነ ጀምሮ ይሄ መመሪያ ተግባራዊ ይደረጋል ማለት ነው። ያው በርካታ ስራዎች እየተሰሩ ነው። አሁንም በኢንቨስትመንት ቦርዱ ብቻ ሳይሆን ከዛም ወረድ ባሉ በሴክተር ደረጃ የሚቋቋም ኮሚቴ አለ። ስለዚህ የተለያዩ አሰራሮች ይቀረጻሉ፣ ማኑዋሎች ይቀረጻሉ። ነባር የህግ አሰራር የማይፈታቸው ተፈትሸው ተጨማሪ አዳዲስ አሰራሮች እንዲዘረጉ ይደረጋል። ይሄ ሲደረግ እንግዲህ የምናስበውን በተለይ ከዚህ ከአቅርቦትና ፍላጎት ጋር ተያይዞ ያለውን ያልተፈለገ የዋጋ ጭማሪ፣ ምንም አይነት value add ሳያደርግ ከፍተኛ የዋጋ ጭማሪ የሚያገኝን ለህብረተሰቡ ተጠቃሚ ከማድረግ አኳያ፣ ስለዚህ እንደ ሚኒስቴር መስሪያ ቤት ደግሞ የጸረ ውድድር ተግባር እንዳይኖር በቂ ዝግጅት ይደረጋል። በተለይ ሸማቹን ከመጠበቅ አኳያ ማለት ነው። እንግዲህ ይሄ ንግዱ ሲከፈት ያልተገባ ጸረ ውድድር ነገርም እንዳይኖር በከፍተኛ ደረጃ የቁጥጥር ስራውን አጠናክሮ መስራት ይጠይቃል ማለት ነው።
መልካም። ምናልባት ከመሰነባበታችን በፊት ይሄኛው ዘርፍ አሁን ለውጭ ባለሀብቶቹ ክፍት ሲደረግ ከዚህ በፊት የነበሩ ጥያቄዎች ነበሩ ወይ? በእናንተ በኩል የ physical assessment ሲሰራ ፍላጎት ያላቸው ጥያቄ ያቀረቡ አካላት ሲኖሩ ይሆን?
አሉ፣ በርከት ያሉ። አሁን ልክ ይሄ ኢንቨስትመንት ቦርድ መመሪያው ወይም directive ከወጣ በኋላ በርካታ ጥያቄዎች ይነሳሉ። ፍላጎት ያላቸው አካላት አሉ። ስለዚህ አቅም ያላቸው፣ ልምዱ ያላቸው፣ ምርት ማምረት የሚችሉና ምርቶቻቸውን፣ ምክንያቱም ኢትዮጵያ ሰፊ ገበያ ነው። ከ120 ሚሊዮን በላይ ሕዝብ ያለው፣ በአፍሪካ ሁለተኛ ማለት ትልቅ ገበያ ነው። ስለዚህ ይህን opportunity መጠቀም የሚፈልጉ በርካታ ባለሀብቶች አሉ። እንግዲህ ብዙ መሻሻሎችን ሊያመጣ እንደሚችል፣ ብዙ የንግድ መነቃቃትን ሊያመጣ እንደሚችል ያው ይገመታል ማለት ነው።
በጣም ነው የማመሰግነው አቶ እንዳለው መኮንን፣ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ፣ እዚህ ስቱዲዮ ተገኝተው ለሰጡን ሰፋ ያለ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ።